እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ይትባረክ እግዚአብሔር አምላከ አበዊነ፣ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የድንግል ማርያም የመስቀል ስር ስጦታዎች ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር ባፈቀረንና በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ቃል ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ስለዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ብለን እንድናመሰግነው እንደ ሰውነታችን ክፋት እንደ ኃጢአታችን ብዛት ሳይመለከት በቅድስናው ስፍራ የሰበሰበን ልዑለ ባሕርይ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ከጽንፍ እስከ አጽናፍ የአባቶቻችን አምላክ ክብርና ምስጋና ለእርሱ ይድረሰው። እንዲሁም እሱን ጠርተን እሷን ሳንጠራ የማናልፋት የመዳናችን ምክንያት የሆነች ንጽሕተ ንጹሐን የመላእክት እህታቸው፣ የሰማዕታት እናታቸው፣ የሐዋርያት ሞገሳቸው፣ የጻድቃን የሰማዕታት የደናግል መመኪያቸው፣ የኔና የእናንተም አማላጅ የሆነች ንጽሕተ ንጹሐን ድንግል ማርያም ለአማላጅነቷና ለስሟ ክብርና ምስጋና ይድረሳት። ሁልጊዜ በጥባቆታቸው በቀኝ በግራ ቅዱሳን መላእክት፣ በምልጃቸው በጸሎታቸው ጻድቃን ሰማዕታት፣ ደናግል መነኮሳት እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እግዚአብሔር አምላክ በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ መልካም ፈቃድ ይሁንልን። አሁን የምንማማርበት የሚሆነው የማቴዎስ ወንጌል በቅዳሴው ላይ የተነበበው የማቴዎስ ወንጌል ምዕራፍ 7 ከቁጥር 15 ላይ ያለውን ኃይለ ቃል አንስተን ለእናንተም የልድያን ልቦና የከፈተ አምላካችን መድኃኒታችን ኢየሱስ ክርስቶስ ቃሉን የምትሰሙበትን እዝነ ልቦናችሁን እኔም የምናገርበትን አንደበቱን እግዚአብሔር አምላክ ያድለን። ተዐቀቡ ኬ እምሐሳውያን ነቢያት እለ ይመጽኡ በአልባሰ አባግዕ፣ የበግ ለምድ ለብሰው ከሚመጡ ከሐሰተኞች ነቢያቶች ተጠንቀቁ የሚል ቃል ነው የምንነጋገርበት። የበግ ለምድ ለብሰው ከሚመጡ ከሐሰተኞች ነቢያቶች ተጠንቀቁ ወይንም ተጠበቁ የሚል ቃል ነው። በዚህ ቃል ላይ አድሮ እግዚአብሔር አምላክ እንዲመክረን መልካም ፈቃድ ይሁንልን። የእግዚአብሔር ቤተሰቦች፣ ብዙ ጊዜ እኔና እናንተ ይሄን ቃል በተደጋጋሚ ልንሰማው እንችላለን። ይሄ ቃል በቤተ ክርስቲያናችን በብዙ ጊዜ ቢያንስ በሕይወታችን ዘመን ሲነገር ከብዙ ጊዜያት በላይ ሰምተነዋል። ግን ሐሰተኞች ነቢያቶች የተባሉት እነማን ናቸው? ወይንም ደግሞ የበግ ለምድ ለብሰው የተባለው ምን ለብሰው የሚመጡትን ነው የሚለውን በደንብ ማወቅ ያስፈልገናል። እንግዲህ እንደሚታወቀው ይህ ሳምንት በቤተ ክርስቲያናችን አጠራር ከእሑድ እስከ እሑድ ያለው ገብርኄር ተብሎ ይጠራል። ምን ተብሎ ይጠራል? ገብርኄር ይባላል። ይሄ ቸር አገልጋይ ማለት ነው።
እንግዲህ እግዚአብሔር አምላክ ቸር አገልጋይ ብሎ የሰየማቸው እነዚህ ሁለት መልካም ሰዎች አሉ። አንደኛው ደግሞ የበግ ለምድ የለበሰ አለ ማለት ነው ከነዚህ መካከል። ምክንያቱም ከእሑድ ጀምሮ በዚህ ቦታ ላይ ስትማሩ እንደሰነበታችሁት ያ መጥፎ አገልጋይ ተብሎ መክሊቱን የቀበረውን በደንብ እንደተማራችሁ ተስፋ እናደርጋለን። እና ከዚህ መሃል ለምድ የለበሰ የተባለ አንድ ሰው ነበር ማለት ነው ከመካከላቸው። እኔና እናንተ ዛሬ በውስጣችን ምን እንደምናስብ የሚታወቅ ነገር የለም። ከላይ አለባበሳችን ያምራል፣ አነጋገራችን መልካም ነው፣ ሰውን የሚስብ ሊሆን ይችላል። ግን እግዚአብሔርን የማያስደስት ከሆነ የኔና የእናንተ አነጋገር ማማር፣ የኔና የእናንተ በልብስ ተውበን መታየት እግዚአብሔርን የሚያስከፋ፣ እግዚአብሔርን የሚያስቀይም፣ ለእግዚአብሔር ደስ የማያሰኝ ከሆነ ይሄ የበግ ለምድ ይባላል። የእግዚአብሔር ቤተሰቦች፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ቃል የተናገረው በማቴዎስ ወንጌል ምዕራፍ 5 አንቀጸ ብፁዓን የሚባሉትን ካስተማረ በኋላ፣ ምዕራፍ 6 ላይ ደግሞ አንቀጸ ጾም፣ አንቀጸ ጸሎትና አንቀጸ ምጽዋትን ካስተማረ በኋላ፣ እነዚህ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 የአምላካችን የመድኃኒታችን የኢየሱስ ክርስቶስ የተራራው ስብከት ይባላሉ። እነዚህ ሦስቱ ምዕራፎች። ምክንያቱም በእነዚህ ላይ የምናገኘው ቃል አንድ ሰው ሊያደርገው የሚገባውን ትእዛዛት የያዙ ናቸው። ምዕራፍ 5 ላይ ስንመለከት የሚሰደዱ ብፁዓን ናቸው፣ የሚያዝኑ ብፁዓን ናቸው፣ የሚራሩ ብፁዓን ናቸው፣ ለሰው የሚያስቡ ብፁዓን ናቸው እያለ ጌታ ኢየሱስ ክርስቶስ ካስተማረ በኋላ ደግሞ ምዕራፍ 6 ላይ አንቀጸ ጾም፣ አንቀጸ ጸሎትና አንቀጸ ምጽዋት የሚባለውን ካስተማረ በኋላ በመጨረሻው በተራራው ስብከት ምዕራፍ ላይ ከነዚህ ከሐሰተኞች ነቢያት የበግ ለምድ ለብሰው መምህራን መስለው ከሚመጡ ከሐሰተኞች ነቢያት ተጠንቀቁ ብሎ በተራራው ላይ እያለ ያስተማረው ትምህርት ነው። እኔና እናንተም ዛሬ በቅድስናው ቦታ ተራራ ተብላ የተሰየመችው የደብረ ታቦር ምሳሌ፣ የደብረ ዘይት ምሳሌ ወይንም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጸለየባት የገዳመ ቆሮንቶስ ምሳሌ የሆነችው ቅድስት ቤተ ክርስቲያንም ዛሬ ይህንኑ ኃይለ ቃል ነው የምታስተላልፈው። ሌላ የተለየ ነገር አታስተላልፍም። እውነተኛ መስለው ሃይማኖታቸውን መስለው ከሚመጡ ከመናፍቃን መንፈሳውያን የእግዚአብሔር ቤተሰቦች፣ ዛሬ ስብከቱ ሁሉ ስትሰሙት እኮ ሁሉም ለጆሮ ደስ የሚያሰኝ እንደው ሲያዩት አፋችን ላይ የሚያምር ነው። ግን ከልቦናችን የሚዋሃድ ነገር አንድም ጠብ ያለ ነገር የለም። የእግዚአብሔር ቤተሰቦች፣ እግዚአብሔር የሚናገረው ቃል ግን እያንዳንዷ ድኅነትን የምታሰጥ ናት። ቅድስት ቤተ ክርስቲያን ኦርቶዶክስ የምታስተምረው ትምህርትም የኢየሱስ ክርስቶስን ትምህርት መሰረት አድርጋ ነው። ምክንያቱም ታይታ የለባትም። እኔና እናንተ ዛሬ እንደ ግብዞች እንደ ፈሪሳውያንና እንደ ሰዱቃውያን በአደባባይ አናስተምርም። የምታስተምረው ቅድስት ቤተ ክርስቲያን ኢየሱስ ክርስቶስ ባስተማረበት ተራራ ላይ ነው። በዚያው በደብረ ታቦርና በደብረ ዘይት ላይ ነው መልእክቱን የምታስተላልፈው። ወገኖቼ፣ ዛሬ ብዙዎቹ ወይንም 66ቱን መጽሐፍ ቅዱስ በቃሉ ያልያዘ የለም። ከዚህ በቃል ከተያዘው መጽሐፍ ቅዱስ ውስጥ ግን አንዱ ምዕራፍ እንኳ በሕይወት አልተኖረም። ምክንያቱም ሐሰተኞች ነቢያቶች እኔ ክርስቶስ ነኝ እያሉ ብዙ ታምራትን እያደረጉ በስሜ ይመጣሉና፣ ስለዚህ እናንተ ግን አለ ከእነዚህ ተጠበቁ። ምክንያቱም እነዚህ የበግ ለምድ ለብሰው መምህራን መስለው ብዙ የተማሩ መስለው በመካከላችሁ ይመጣሉና ከእነዚህ ተጠበቁ። በውስጥ ግን አለ ነጣቂ ተኩላ ናቸው፣ ማለት ቢመረምሯቸው ሰውን እየነጠቁ ወደ ገሃነም የሚያወርዱ ናቸውና እኔና እናንተ ተነጥቀን ወደ ገሃነም ከመሄድ እግዚአብሔር አምላክ በበረከቱ በቅድስናው ቦታ ያኑረን። ወገኖቼ፣ ዛሬ ብዙዎቻችን ተነጥቀናል። ብዙዎቻችን ሐሰተኞች ነቢያቶች ከቦታችን ላይ አስለቅቀው ሌላ ቦታ እንድናማትር ሆነናል። ምክንያቱም የእግዚአብሔር ቤተሰቦች አንድ ሰው የተፈጠረው ለአንድ ዓላማ ብቻ ነው። እግዚአብሔር አምላክን እያመሰገነ በዚህ ምድር ላይ እንዲኖር፣ በቅድስናው ቦታ ክርስቶስን መስሎ እንዲኖር ነበር የተፈጠረው። ይኸውም በፍቅር፣ በሰላም፣ በመተሳሰብ፣ በመረዳዳት፣ በመተዛዘን ነበር። ዛሬ እኔና እናንተ ከመነጠቃችን የተነሳ ብዙ ተኩላዎች በመካከላችን፣ ነጣቂ ተኩላዎች ተብለው የተሰየሙት በመካከላቸው በመብዛታቸው ለምድ ለብሰው ሁሉም መምህራን ሆኖ ከመምጣቱ የተነሳ ተከፋፍለን ግራ ገብቶን የምንይዝ የምንለቀው ጠፍቶናል። የእግዚአብሔር ቤተሰቦች፣ ስለዚህ እውነተኛው የክርስቶስን ቃል መከተል ነው። ሰሞኑን እንደሰማችሁት ለአንዱ ሁለት መክሊት፣ ለአንዱ አምስት መክሊት፣ ለአንዱ አንድ መክሊት ተሰጥቶት እኮ የእግዚአብሔር ቤተሰቦች ሕጉን ስርዓቱን ጠብቆ አምስት የተሰጠው ስንት አስረክቧል? 10 አስረክቧል። ሁለት የተሰጠው ደግሞ አራት አስረክቧል። አንድ የተሰጠው ምን አደረገ? ወሰደና ቀበረ። እኔና እናንተም የተሰጠን አንዲት ፍቅር፣ አንዲት ሰላም፣ አንድ ሰው የሚል ስም፣ ክርስቲያን የሚል ስም ነበር የተሰጠን የእግዚአብሔር ቤተሰቦች። ይችን እንኳ መጠቀም አልቻልንም። ማትረፍ ቢያቅተን አንዷን ይዞ መገኘትም እኮ ተስፋ ነው። አንዷን እንኳ ይዞ መገኘት። ስለዚህ እኔና እናንተ ይሄ ሰውዬ በዚህ በአንዷ መክሊት ምክንያት ከጌታው ጋር እንደተጣላ ሁሉ እኔና እናንተም ዛሬ በኃጢአታችን ምክንያት ከእግዚአብሔርም ርቀን ከወንድሞቻችን ከቤተሰቦቻችን ከዘመዶቻችንም ሳንሆን ብዙ ነጣቂ ነጣቂ ተኩላዎች በመካከላችን ብዙ ዘር እየተዘራ ዛሬ እንደምናየው ተከፋፍለን ሰላም አጥተን እየኖርን ነው ያለነው የእግዚአብሔር ቤተሰቦች። እግዚአብሔር አምላክ ሰላሙን፣ አንድነቱን፣ መልካም የሆኑ መምህራኖቹን የእነሱን ትምህርት ሰምተን መንግስቱን እንድንወርስ የእግዚአብሔር አምላክ መልካም ፈቃድ ይሆንልን። በዚህ ምዕራፍ ላይ ብዙ ነገሮችን ልናይ እንችላለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መርዝ መርዝን ኮሶ ኮሶን እንደሚያፈራ ሁሉ መናፍቅ መምህር ምንን ያስተምራል? ክደትን ያስተምራል፣ ኑፋቄን ያስተምራል፣ ሥጋዊ ትምህርትን ያስተምራል፣ ሐሰትን ያስተምራል። ምክንያቱም እኔና እናንተ ዛሬ የሚያስተምሩን ብዙ መምህራኖች አሉ። እኔና እናንተ ተለያይተን እንድንኖር፣ ሰላም እንዳናገኝ፣ የክርስቶስን ቅዱስ ሥጋውንና ክቡር ደሙን ዘላለማዊ ሕይወት የምንወርስበትን ትምህርት ሳይሆን ከክርስቶስ መንገድ የምንወጣበትን፣ ሰላም የምናጣበትን፣ እንቅልፍ የሚያሳጣ ትምህርት ነው ዛሬ እየተማርን ያለ ነው በተለያየ ስፍራ ላይ። ቅድስት ቤተ ክርስቲያን ግን እንደ ክርስቶስ በተራራው ምሳሌ ሆና ክርስቶስ በመካከላችን ሆኖ የተራራውን ስብከት ነው የሚያስተምረን። በዚህ በተራራው ላይ ጌታ ኢየሱስ ክርስቶስ የሚያስተምራቸው ትምህርቶች ለእያንዳንዱ ሰው ሕይወት የሆኑ ናቸው። ምክንያቱም ሐዋርያቶች ወይንም ደግሞ 72ቱ አርድእት፣ 36ቱ ቅዱሳት አንስት፣ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ 120 ቤተሰብ ተብለው የተጠሩት ከጌታ ከኢየሱስ ክርስቶስ እግር ስር ዘወትር የማይለዩ ናቸው። ምክንያቱም ብዙ ሕዝብ ይከተለው ነበረ። በተራራው ላይ ሲማር እየዋለ ሰው ግማሹ ግን ወደ ቤቱ ይሄድ ነበር። እነዚህ ግን ከጌታ ከኢየሱስ ክርስቶስ እግር ስር ቁጭ ብለው የሚማሩ፣ እንደኔና እንደናንተ ዛሬ በአውደ ምሕረቱ ቁጭ ብለን እንደምንማረው፣ ጌታ ኢየሱስ ክርስቶስም ይህን ካስተማራቸው በኋላ እንደሚገባቸው አድርጎ አብራርቶ ያስተምራቸው ነበረ። ምክንያቱም ኮሶ ኮሶን ያፈራል እንጂ መልካም ነገርን ጣፋጭ ነገርን አያፈራም። መናፍቅም ምንፍቅናን፣ ክደትን ከኢየሱስ ክርስቶስ ውጭ ዛሬ ወርሃዊ በዓላቸው ከሚታሰበው ከአርባዕቱ እንስሳ ውጭ፣ ከነ አባ ኪሮስ አማላጅነት ውጭ፣ እነ ድንግል ማርያምን የማጥላላት ትምህርት፣ ቅዱሳን መላእክትን እንድንክድ የሚያስጎመጅ ትምህርት ያስተምራሉ እንጂ እንደ ጌታ እንደ ኢየሱስ ክርስቶስ እኔና እናንተ ዛሬ ቁጭ ብለን እንደምንማረው ትምህርት አይደለም። ለዚህ ነው ከሐሰተኞች ነቢያቶች የበግ ለምድ ለብሰው አስተማሪ መስለው እንፈውሳለን ብለው አዳኝ ነን ብለው፣ እውነተኛው አዳኝ ኢየሱስ ክርስቶስ እያለ እኛ ግን እናድናለን በኃይላችን በስልጣናችን ወይንም በትምህርታችን እንፈውሳለን ብለው ከሚያስተምሩ ሐሰተኞች ነቢያቶች ተጠንቀቁ። ከነዚህ ተጠበቁ እያለ ጌታ ኢየሱስ ክርስቶስ በተራራው ላይ ያስተምራቸው ነበረ። ኩሉ ዕፅ ሰናየ ፍሬ ሰናየ ይፈሪ፣ መልካም ፍሬ መልካም ፍሬ ያፈራል። መልካም መምህር መልካሙን ነገር የክርስቶስን መንገድ ያስተምራል። መልካም መምህር የክርስቶስን መከራውን፣ ስቃዩን፣ ግርፋቱን ለእኔና ለእናንተ 40 መዓልትና 40 ሌሊት በገዳመ ቆሮንቶስ የጾመልንን ትምህርት ያስተምራል። ዛሬ ብዙዎቻችን የሚገርመው ነገር ከእግዚአብሔር ሕግ ውጭ ሆነን ጾምን እንደ ልማድ፣ ጾምን ደግሞ ጠይቀን እንብላዊ ብለን የምንበላ ህብረተሰቦች እኮ ነን። የእግዚአብሔር ቤተሰቦች፣ ክርስቶስ እኮ በዚያ በገዳመ ቆሮንቶስ ሲጾም ራሱ ኃጢአት በደል ወይም ሌላ መንግስተ ሰማያትን ለመውረስ አልጾምም። እኔና እናንተ ሕግ አድርገን እንድንመራበት እንድንጓዝበት። ዛሬ ሐሰተኞች ነቢያቶች የተባሉት እኮ የእግዚአብሔር ቤተሰቦች ኦርቶዶክሳውያንስ አሁን አንዱን ጾም ስንወጣው አንዱ እየተባለ ምነው አሁንስ እንደው ወደዛ ወደ ምንፍቅናው ገብቼ ጾም የሌለበት ሰላም የሚኖርበት 24 ሰዓት ሙሉ እንደዛ ያኔ እግዚአብሔርን አስቀይመው በንፍሮ ውሃ የጠፉት በኖህ ዘመን የነበሩት ሰዎች 24 ሰዓት ሙሉ ሲበሉ ሲደንሱ ሲጨፍሩ ምድር አልበቃ ብላቸው ኃጢአት የተባለ በምድር ላይ የሚሰሩት አጥተው ሁሉ ምን አይነት በደል እንስራ እያሉ እስከሚያስቡ ድረስ እንደሚጨፍሩ ሰዎች ዛሬም እኔና እናንተ የኔና የእናንተ ወገኖች እኮ በጭፈራ ውስጥ በዚያ በጥፋቱ ዘመን በንፍሮ ውሃ በጠፋንበት ዘመን በዚያን ጊዜ የሚመስል አካሄድ ላይ ዛሬም ብዙ ወገኖቻችን ገብተዋል ወገኖች። ምክንያቱም ክርስቶስ ለእኔና ለእናንተ ሲል 40 መዓልት ጾመ፣ ጸለየ፣ ተገረፈ፣ ተሰቀለ፣ ታመመ፣ ቆሰለ። እኔና እናንተ ግን የክርስቶስን መከራ እያየን ብንጾም ከነዚህ የበግ ለምድ ለብሰው ከሚመጡ ከሐሰተኞች ነቢያቶች ተጠብቀን ብንኖር ኖሮ በመካከላችን ዛሬ ምንም አይነት ኮሽታ ቀዳዳም አይኖር ነበር። አጥሩ የጠበቀ ቤት እኮ በሩ ካልተከፈተ ማንም ሊገባ አይችልም። ዛሬ ደግሞ ዘመኑ ተሻሽሎ አጥሩ ሁሉ በኤሌክትሪክ ሆኗል። ዙሪያውን ማንም ሌባ እንዳይገባ። እኔና እናንተስ ሃይማኖታችን እንደዚህ የታጠረ በእግዚአብሔር ቃል ተሰምሮበት ኃይለኛ የሚያቃጥል ዲያብሎስ እኮ እኔና እናንተ ዛሬ ሁልጊዜ 24 ሰዓት የእግዚአብሔርን ያንን ሁሉ መከራ እያሰብን ብንጾም ብንጸልይ ኖሮ ዛሬ ሌባ እንዳይገባ የተለያየ ሀብት ንብረታችን እንዳይዘረፍብን በሽቦ አጥረን በግንብ አሳምረን እንደምንኖርበት ቤት በቃለ እግዚአብሔር ልቦናችንን አጥረነው ቢሆን ኖሮ ዛሬ እንደዚህ አይነት የበግ ለምድ የለበሱ መናፍቃን በውስጣችን አይገቡም ነበረ። ምክንያቱም ብዙ ቅዱሳኖች አባቶቻችን እና አቡነ ኪሮስን ስንመለከት በዛሬው ዕለት ወርኃዊ መታሰቢያቸው የሚደረገው በበረሃ ውስጥ እኮ ዛፍ ወጥቶ ከላያቸው ላይ ዛፍ እየተቆረጠ ቤት እስከሚሰራ ድረስ ዛፉ ደርሶ እግዚአብሔርን እያለቀሱ እየለመኑ ሰይጣን ዲያብሎስ ያንን በቃለ እግዚአብሔር በገድል በትሩፋት የክርስቶስን ስም በመጥራት በጾም በጸሎት ያጠሩት አጥር እሳት ሆኖ ዲያብሎስን ያቃጥለው ነበረ፣ ወደ እነሱም አይቀርብም ነበር። እኔና እናንተ ዛሬ ልቦናችንን ክፍትፍት አድርገን ሰጠነው ለጠላት። የበግ ለምድ የለበሱ ብዙ ተኩላዎች በመካከላችን ገብተው ዛሬ መጨረሻ ሰዓት ላይ የምንይዘው የምንለቀው ላይ እስከምንደርስ ድረስ ወገኖቼና ዛሬም ጊዜው አልመሸም፣ አልረፈደም። ስንጸልይ ከውስጣችን የእውነት ጸሎት መሆን አለበት። አንዳንዴ የምንጠይቀውን ጥያቄ ከእግዚአብሔር ጋር የምንግባባበት ቋንቋ መሆን አለበት። የእግዚአብሔር ቤተሰቦች፣ የምንጠይቀው ጥያቄ እግዚአብሔር የማያውቀው ቋንቋ ከሆነ ተሳስተናል ወገኖቼ። ምክንያቱም ዛሬ ብዙዎቻችን የምንጠይቀው እኮ ዛሬ ጥቂቷን ዓለም ዛሬ ታይተን ነገ የምንጠፋበትን ዓለም በደንብ እንድንኖርባት ነው። ይህን አይደለም መጠየቅ ያለብን። እግዚአብሔር አምላክ ሆይ ብዙ በውስጤ የተሸከምኩት ኃጢአት አለ፣ ብዙ በውስጤ ተሸክሜው የምዞረው በደል አለ። ይህንን በንስሐ ፍቄ ወደ አንተ ክብር እንድመጣ አብቃኝ የሚለውን ልመና ነው። ከብዙ ተኩላዎች ለምድ ለብሰው የበግ ለምድ ለብሰው በመካከላችን ከሚሄዱ ሐሰተኞች ነቢያት አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ከእነዚህ ጠብቀኝ የሚል ቋንቋ መሆን አለበት። አንዳንዴ ብዙም ጊዜ የሚገርማችሁ ነገር እንደው ከእግዚአብሔር ሕግ ውጭ መሆናችንን የምናውቀው ጸሎት ስትጸልዩ ራሱ የሚገርመው ነገር ጸሎቱን እየጸለያችሁ ሀሳባችሁ እኮ ሌላ ቦታ እኮ ነው የሚገርመው ነገር። ምክንያቱም ጸሎቱ መሀል ላይ ተደርሶ ዝም ብሎ ዓይናችን እያየ ያ ጸሎት ግን በሀሳብ የለም። ምክንያቱም ብዙ ነቢያቶች ግብዞች በዚህ በተራራው ስብከት ላይ በአደባባይ ላይ ፈሪሳውያንና ሰዱቃውያን እንደሚያደርጉት አይነት ጸሎት እንዳይሆንብን መጠንቀቅ ያስፈልጋል። ስንጸልይ ልቦናችንን ሰብስበን መሆን ያስፈልጋል። እግዚአብሔር አምላክን የምንጠይቀው ጥያቄ እውነተኛ መንግስቱን የምንወርስበት፣ ከሐሰተኞች ነቢያቶች የምንጠነቀቅበት። ምክንያቱም ቅድም እንዳልኳችሁ በመንፈስ ቅዱስ የታጠረ ቤት ማንም ቢመጣ ቅዱስ ጴጥሮስን እኮ አንተ አለት ነህ፣ በዚህ አለት ላይ ቅድስት ቤተ ክርስቲያንን መሰርታታለሁ ሲለው እኮ አለት ወይንም ጴጥሮስን መሬት ላይ አስተኝቶ ሕንፃ ሊሰራበት አይደለም። የእግዚአብሔር ቤተሰቦች እውነተኛ ሃይማኖት ሊያሳድርበት እነዚህ ድውያኖችን የሲኦል ደጆች ወይንም ደግሞ የገሃነም ሰራዊት እንኳ ቢገፏት አትናወጥም። የገሃነም ደጆች የተባሉት አጋንንት ናቸው። እግዚአብሔር ቤተሰቦች የኔና የእናንተ ሕይወት በጾም በጸሎት በእውነተኛ ልመና ከተጠመደ ምንም አይነት ፈተና በእኔና በእናንተ ላይ አይመጣም። ብዙ ቅዱሳኖችን ማየት ይቻላል። እና አባታችንና አቡነ ተክለ ሃይማኖት ስድስት ክንፍ እስከሚያወጡ ድረስ በአንድ እግራቸው 7 ዓመት እስከሚጸልዩ ድረስ ሰይጣን ይፈታተናቸው ነበረ። እስከ መጨረሻ እስከ ዕለተ ሞታቸው አጠገባቸው ከመድረስ አያቋርጥም ነበር። ግን እሳቸው በራቸውን ከፍተው አልሰጡም። ሐሰተኛ ነቢያቶች የተባሉት ሰራዊተ አጋንንት የዲያብሎስ ሰራዊት የተባሉት ናቸውና እኔና እናንተም ዛሬ የበግ ለምድ ለብሰው በውስጣችን ከሚመላለሱ መናፍቃን ሁሉ እግዚአብሔር ይጠብቀን። ስለዚህ መልካም ሆነን መልካም ሰርተን የዚህ ሳምንት ትምህርት ሙሉውን ስለ መልካምነት ስለ አትራፊነት የሚያስተምር ነው። ዛሬ እኔና እናንተ ማትረፍ የምንፈልገው እንደው 100,000 ብር ካለ ወደ 200፣ አንድ ቤት ካለ ደግሞ ወደ ሁለት ቤት፣ አንድ መኪና ካለ ወደ ሶስት። ይህን አይደለም ማትረፍ ያለብን ወገኖቼ። ዛሬ እኔና እናንተ ለጥቂቷ ዛሬ አይተነው ነገ ለሚጠፋው ነገር አይደለም መጨነቅ ያለብን። 10 እንዳተረፈው እንደ እውነተኛው ገብርኄር አንተ ቸር አገልጋይ ደገኛ ሰው። ይሄ ቃል የተነገረው የሚገርማችሁ ነገር በዕለተ ምጽአት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለፍርድ በሚመጣበት ጊዜ እናንተ መልካም አገልጋዮች ብዙ ሕዝቦችን ከገሃነም ያወጣችሁ፣ ከዚያ ከመቀበር ያወጣችሁ፣ ያተረፋችሁ፣ ከሐሰተኞች ነቢያት ጠብቃችሁ ወደ ክብር ያደረሳችሁ እናንተ መምህራኖች እየተባሉ ቅዱሳን አባቶቻችን የሚመሰገኑበት ይሄ አንዱ ገብርኄር ተብሎ የሚጠራው ሳምንት እኔና እናንተ የሰራነው ስራ ለፍርድ የሚቀርብበት፣ እያንዳንዳችን እንዳተረፍነው ልክ የሚሰጥበት፣ ከዚያ በኋላ አምስት ላተረፈው 10 አድርጎ ላመጣው ያንን አንዷን ቀምቶ ለማን ተሰጠ? ላተረፈው ላለው ይጨመርለታል ነው። እኔና እናንተ ዛሬ በቅድስና ቦታ በኢየሱስ ክርስቶስ እቅፍ ስር ሆነን ኃጢአታችንን ተናዘን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ተዘጋጅተን ከተገኘን አትራፊዎች ነን ወገኖቼ። ምክንያቱም በቀኙ የምንቀመጠው ዘላለም ምስጋና ያለበት ከመላእክት ጋር ቅዱስ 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 እያለን እያመሰገን የምንኖር ነን። ምክንያቱም በመካከላችን የገቡት የበግ ለምድ የለበሱ ተኩላዎች ሁሉ ስላላሰናከሉት። ይሄ አንድ የቀበረው ሰው ግን ምን ተባለ? አንዱንም ቀሙና ላለው ስጡት፣ እሱም ዘላለም እሳት ወደማይጠፋው ወደማያንቀላፋው ዘላለም መከራ ወደሆነበት ወደ ገሃነመ እሳት ጣሉት ነው የተባለው። ይሄ ደግሞ አንዱ ቃል የተነገረው ቅድም እንደተነሳንበት ርዕስ ሐሰተኞች ነቢያቶች የተባሉት ናቸው ወገኖቼ። ገብርኄርና ገብር ሀካይ የሚባለውን ስናስብ ክፉ ሐሳብ ያለን ሰዎች የእግዚአብሔር ቤተሰቦች ክፉ ሐሳባችንን እግዚአብሔር አምላክ ከላያችን ላይ ያንሳልን። መልካሙን አስበን የመንግስቱ ወራሾች እንድንሆን የእግዚአብሔር አምላክ መልካም ፈቃድ ይሁንልን። እንግዲህ ዛሬ እንደሚታሰበው በዚህ ሳምንት ቅድም እንዳልኳችሁ ገብርኤል የሚታሰብበት ዕለት ነው። ሰፋ ተደርጎ በደንብ ነገም ጉባኤ ስላለ እንማማራለን። አሁን ትምህርቱ እዚህ ላይ ይበቃናል። ያስተማረን የገሰጸን የአባቶቻችን አምላክ ክብርና ምስጋና ይግባው። የተማርንበት ርዕስ የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ከሐሰተኞች ነቢያቶች የበግ ለምድ ለብሰው ከሚመጡ ከነዚህ ተጠበቁ በሚል ርዕስ ነበር ለጥቂት ደቂቃ የተነጋገርነው። ያስተማረን የገሰጸን የአባቶቻችን አምላክ ክብርና ምስጋና ይግባው። የተማርነውን ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ የእግዚአብሔር አምላክ መልካም ፈቃዱ ይሁንልን። ከሐሰተኞች ነቢያቶች ተጠብቀን ሃይማኖታችንን አጽንተን በሰላም በፍቅር እንድንኖር እግዚአብሔር አምላክ ይርዳን። ተነሱና ጸሎት አድርገን ጉባኤያችንን እንጨርሳለን። በሰላም ያዋለን አምላክ በሰላም ያሳደረን። ከጻድቁ ከአባታችን ከአቡነ ኪሮስ ረድኤት በረከታቸውን ያሳድርብን። ከእናታችን ከንጽሕተ ንጹሐን ከድንግል ማርያም ከመልአኩ ከቅዱስ ዑራኤል ረድኤት በረከት ያሳትፈን። በሰላም ያዋለን አምላክ በሰላም ያሳድረን። የተማርነውን ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን የክብሩ ቀዳሾች የመንግስቱ ወራሾች እንድንሆን እግዚአብሔር አምላክ መልካም ፈቃድ ይሁንልን። በሰላም እንደዋለን በሰላም ወደ የቤታችን እንገባ ዘንድ እንዲህ በማለት ቅዱስ ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ